ይስጥልን የፕሮግራማችን ተከታታዮች፣ ይህ በዶት ኢትዮጵያ ተዘጋጅቶ በፋና ብሮድካስቲንግ ኮርፖሬት ትብብር ወደ እናንተ የሚቀርብላችሁ የ startup ፕሮግራማችን ነው። ባለፈው ሳምንት ስራ ፈጣሪ ማን ነው፣ ስራ ፈጣሪ ምን አይነት ባህሪያት አሉት በሚል ርዕስ ስንወያይ ቆይተን ነበረ። ዛሬ ደግሞ ለእናንተ ለንግዳችሁ ለመጀመር ያስችላችሁ ዘንድ እንዴት የንግድ ሀሳብን ማመንጨት እንችላለን፣ እንዲሁም ገበያ ላይ ምን አይነት የተሻሉ አማራጮች፣ የንግድ አማራጮች ማግኘት እንችላለን የሚለውን እኔ ትርሲት ተፈራ እንዲሁም ጥሩ እድል ሀዲስና ሊያ እንደ ወትሮው አብረናችሁ እንቆያለን። እንኳን በሰላም መጣችሁ።
እንኳን ሰላም ቆየሽ።
እሺ፣ እንግዲህ ዛሬ ወደ ንግዱ እየተንደረደርን ነው። እስካሁን እስከ ዛሬ የቆየ ነው እራሳችንን በመፈተሽ ነበረ። አሁን ደግሞ ወደ ገበያው ልንገባ ነው። ንግድ ለመጀመር እንዲያስችለን እንዴት አድርገን የንግድ ሀሳብ ማመንጨት እንችላለን የሚለውን ርዕስ ነው ዛሬ በደንብ የምናየው። ብዙ ጊዜ እንደውም ነጋዴዎች የሚቸገሩት ንግድ ለመጀመር እናስብና ምን ልስራ የሚለው ሀሳብ በጣም ብዙዎችን የሚያስጨንቅ ነው አይደል? እናንተ አልተጨነቃችሁ? አንዱ የሚያስጨንቀው እሱ ይመስለኛል። ምን ልስራ፣ ምን ብሰራ ያተርፈኛል፣ ገበያው ላይ በጣም ተፈላጊ የሆነ ነገር ምን አለ የሚለው ነገር አንዱ በጣም የሚያሳስበው ብዙ ሰው ነጋዴ ለመሆን ሲያስብ የሚያስጨንቀው እሱ ነው። ስለዚህ ዛሬ የምናወራው እንዴት ንግድን ማመንጨት እንችላለን፣ የንግድ ሀሳብ ከየት ይመነጫል፣ እኛስ ለመነገድ እንድንችል ምን አይነት የንግድ idea ማምጣት እንችላለን የሚለውን በደንብ እንገመግማለን፣ እናያለን ማለት ነው። ከዛ በፊት ግን እስቲ ቀለል እንዲለንም ሀሳቡን ለማመንጨት ጭንቅላታችንን በደንብ ለማሰራት እንዲጠቅመን፣ ይሄ ብዙ ጊዜ ይሄ የእብድ ሀሳብ ነው፣ ይሄንማ እንዴት ታስቢያለሽ፣ እብድ ነሽ እንዴ ይባላል አይደል? የሆነ ነገር ስታስቡ ምን ሲሆን ነው እብድ ነሽ እንዴ የምትባሉት? እንዴት ይሄን አሰብሽው፣ እብድ ነሽ እንዴ ይባላል አይደል?
የማይታሰቡ ወይም ደግሞ ይደረጋሉ ብለን የማናስባቸው ነገሮች
አይደለ? የማይሆን የሚመስሉ፣ በቃ እንዴት ይሄ ሊሆን ይችላል፣ ሊደረግ ይችላል ተብሎ የሚታሰቡ ነገሮች የእብድ ሀሳብ እንላቸዋለን እንግዲህ በተለምዶ ማለት ነው። እስቲ እንደዛ አይነት የንግድ ሀሳቦችን እናመንጭ። በጣም crazy ነው ይሄማ ምናምን ብለን የምናስበውን አይነት የንግድ ሀሳቦችን እስቲ ለማመንጨት እንሞክር። ግን ይሄን የንግድ ሀሳብ ስታስቡ ህጎች አሉት። አንደኛው ህግ ምንም አይነት ያንን የንግድ ሀሳባችሁን፣ ይሄ crazy ያልነውን የእብዱን ሀሳብ ምንም መገምገም ወይም መተቸት አይቻልም። ሁለተኛ፣ ሀሳቡን ስታስቡ ምንም አይነት ገደቦች በሌሉበት ነው የምታስቡት። ምንም አይነት አይቻልም፣ አይሆንም የሚሉትን ነገሮች ደብቀን ማለት ነው። እነሱን እናስቀምጥና ይሆናል፣ ይቻላል በሚል ሀሳብ ነው የምንሰራቸው ማለት ነው። ሶስተኛው የማንንም ሀሳብ ኮፒ ማድረግ አይቻልም ወይም መኮረጅ አይቻልም። የንግድ ሀሳብ ያለ የምናውቀውን የንግድ ሀሳብ መኮረጅ አይቻልም። ግን ምን እንዲሆን ይፈለጋል? የእብድ ሀሳብ ወይም crazy business idea። 1 ደቂቃ ነው የምሰጣችሁ። በ1 ደቂቃ ነው የምትሰሩት ማለት ነው። እንግዲህ ተመልካቾቻችን፣ እናንተም በየቤታችሁ ሆናችሁ ይሄንን activity እናንተም ብትሰሩት በጣም ደስ ይለናል። የእብድ ሀሳብ ተብሎ ወይም የ crazy idea የሚባለውን እነዚህን ህጎች በመከተል፣ እነሱ የሚከተሉትን ህጎች ተከትላችሁ እናንተም በየቤታችሁ ሆናችሁ የንግድ ሀሳቦቻችሁን ለማውጣት ሞክሩ። እሺ፣ ሰዓት አልቋል። እስቲ የንግድ ሀሳቦቻችሁን የምትገልጹልኝ ደግሞ አሁን እንዴት አድርጋችሁ ነው? ምክንያቱ ያሰባችሁበትን ምክንያት፣ ከምክንያቱ ባሻገር ደግሞ በደንብ ምን ሊጠቅመን እንደሚችል፣ ያንን ሀሳብ ሀሳብ እንድትሉት፣ የንግድ ሀሳብ ብላችሁ እንድታስቡት ያደረጋችሁን ጭምር ምን ልንጠቀም እንደምንችል በ30 ሰከንድ፣ 30 ሰከንድ ነው የሚሰጣችሁ። በ30 ሰከንድ ማስታወቂያ ሰርታችሁ ነው የምታሳምኑን ማለት ነው። የኔ የንግድ ሀሳብ ይሄ ነው ብላችሁ ማስታወቂያ ትሰሩለታላችሁ ለዛ ንግድ ሀሳብ።
ኤሌክትሮኒክ የሆነ እጅ አለው ላዩ ላይ የሚገጠም ምሳቃው ላይ። ስለዚህ በእጃችን መብላት ካስጠላን ወይም መጉረስ ለለመደ ሰው ራሱን ያጎርስ።
ተንቀሳቃሽ ነው።
አዎ፣ ምሳቃው ተንቀሳቃሽ አብሮ፣ ግን ይነቀላል፣ ይገጠማል።
ነው Okay። አብሮ አሁን ምሳቃውን ቢሮ ይዘን ስንሄድ አብሮ እጁም አብሮ ነው የሚሄደው።
አዎ፣ እጁ መንቀል ይቻላል፣ ግን የሚያጎርስ የሌለ ሰው በሌለበት ጊዜ እንገጥመዋለን ማለት ነው።
ጊዜ ያጎርሳል። ጉርሻ ችግር ሆኖብሻል ማለት ነው። እሺ። ሌላኛውስ ሌላ idea ያለሽ?
ሌላኛው ደግሞ እንትን ነው፣ ምንድን ነው፣ memory card ሆኖ ብዙ ጊዜ ስንረሳ፣ በተለይ ህልማችንን፣ እኔ ህልሜን መርሳት በጣም ስለሚያናደኝ፣ መሀል ላይ ስለሚቆራረጥብኝ ህልሜ፣ ትራስ ላይ የሚገጠም እንትን ነው።
Okay፣ ቀርጾ የሚያስቀምጥልሽ ማለት ነው።
ቀርጸሽ ልሳሚ።
ስለዚህ ጠዋት ስነሳ ሰክቼ ማየው ማለት ነው እና memory card።
ደስ ይላል።
አዲስስ?
እሱን በገዛ ደስ ይለኛል።
ደንበኛ አግኝተሻል እዚሁ። እሺ።
ሁለት ነው የመረጥኩት normally። አንደኛው ያው ብዙ በየቦታው የምንቸገርበት ነገር ነው ብዬ ማስበው ነው። ሽንት ቤት እጥረት አለ ብዙ ቦታ ላይ። ስለዚህ ተንቀሳቃሽ በቦርሳ የሚያዝ ሽንት ቤት ነው ያሰብኩት። ያ ሽንት ቤት የሽንት ቤት waste ኡን recycle አድርጎ እንደ አዲስ እንትን ብሎ ሽታ አልባ የሆነ ለአትክልት ግብአትነት እንጠቀምበት የምንችለው ነው። በቦርሳ ይዘነው ግን የምንሄደው የሆነ ሽንት ቤት ማለት ነው።
አብሮ ይንቀሳቀሳል። ከሸናህ በኋላ ግን ለሌላ ጥቅም እዛ
ይውላል። በቦርሳ ይዘህ እንዳይሸት ግን ወደ ራሱ recycle
ሽንቱን ይዘህ አትዞርም ማለት ነው።
ሁለተኛው ዶሮ ማከራየት ነው።
እንዴት እንዴት?
ማለት እንቁላል የሚፈልግ ሰው ካለ ዶሮ ይከራይና እንቁላሉን ከፈለገ ድረስ ያስፈለፈለ ቆይና ሲበቃው ዶሮን ይመልሳል። ዶሮ ያለው ደግሞ ዶሮ ያከራያል ማለት ነው።
እንቁላል ጣይ ዶሮ።
እንቁላል ጣይ ዶሮ።
ባጥልስ እንቁላል ይመለሳል?
ታከራዩ ይችላል። አንቺ እኮ
የሆነ ነገር ብትሆንስ?
Already ከተከራየሽ risk ኡ የምትወስጂው አንቺ ነሽ ማለት ነው። ወይ ውልሽን ትሰርዣለሽ።
ግን ትከፍላለህ?
አዎ።
In case ብትሞት ምን?
እዛ እሱማ የአንቺ ኃላፊነት ነው፣ ትፈርሚያለሽ።
እንደ ውሉ ይሆናል ማለት ነው።
እንደ ውሉ የሆነ precondition ነው።
አሃ። ከባድ ውል ነው የሚያስገባ ግን ይሄ። እድልስ?
የኔም ሁለት ነው የመረጥኩት idea። የመጀመሪያው መብረሪያ ጃኬት ነው። ያ በማንኛውም ሰዓት የሆነ ቦታ መሄድ ስትፈልጊ ጃኬቱን ለብሰሽ በረሽ የምትፈልጊበት ቦታ መድረስ የሚያስችል ጃኬት ነው። ሁለተኛው ደግሞ አሁን እንደውም ስተኛ memory ላይ ህልም ያየሁትን ህልም memory እንዲይዝልኝ ፈልጋለሁ ብላለች ና like እንደ dream select የሚያደርግ ወይም ደግሞ ህልምሽን መርጠሽ እንድተኝ የሚያደርግ፣ እዚህ እዚህ ላይ ህልም ባይ ጥሩ ነው ብለሽ ትመርጫለሽ። ከዛ የምትፈልጊውን ህልም ይሰጥሻል ማለት ነው።
ሌላ ዓለም ማየት የፈለግሽው ነገር አለ ማለት ነው። እሺ፣ አሁን ደግሞ የምናደርገው እስቲ እናስተዋውቀው አሳማኝ እንዲሆን፣ ያላሳመነም ሊኖር ይችላል እዚህ ውስጥ business idea ው። እስቲ አሳማኝ እንዲሆን እስቲ ማስታወቂያውን ስሩልኝ። የሽንት ቤቱን ማስታወቂያ።
እሺ፣ ስም ሰጠሁት።
እሺ።
ስም ሰጥቼዋለሁ። ያው ልዩ ብዬዋለሁ።
እሺ።
ልዩ ተንቀሳቃሽ በቦርሳ ይዘውት የሚንቀሳቀሱ መጸዳጃ ቤት፣ በቀላሉ ሽንቴን ወጠረኝ አልወጠረኝ ሽንት ቤት ሰው አለ የለም ብሎ ሳይጨነቁ በቀላሉ መጠቀም የሚያስችሉ ሽንት ቤት ነው። ተንቀሳቃሽ ሽንት ቤት ነው። ሽታ የለው። ከሽታ ከጭንቀት ነፃ የሚያደርግ፣ በቀላሉ ይዘውት ሊንቀሳቀሱ የሚችሉ፣ ዋጋውም ተመጣጣኝ የሆነ ሽንት ቤት ነው። ከኛ ሊያገኙ ይችላሉ። ደውለው ይጠይቁ።
አዎ፣ በጣም ብዙ ማለት ትችል ነበር። ከጤናው ጋር ምናምን ተያይዞ ጥቅም ያለው ምናምን፣ በኩላሊት ችግር ተቸግረዋል ምናምን የሚል አጨምር። ሽንቱን ለመሽናት ፈልገው መንገድ ላይ ተጨንቀው ያውቃሉ ምናምን። እሺ እድል።
እሺ፣ ጊዜው እየፈጠነ ከሰዓታት በኋላ ብለው ቀጠሮ ይዘው ደቂቃ እንኳን የሆነ ሳይመስል ጊዜ እየፈጠነ ተቸግረዋል። የታክሲ ሰልፍ፣ ፀሐይ፣ ዝናብ እየተፈራረቁ ህይወትዎን አክብደውታል። አበቃ። ይህን ሁሉ ፈተና በበራሪ ጃኬት ቀይረው በፈለጉበት ቦታ በፈለጉት ሰዓት እንደ ወፍ ይብረሩ ይላል የኔ ማስታወቂያ።
ይሄ በጣም የታሰበበት ማስታወቂያ ነው የሚመስለው። እሺ፣ አየር ላይ ነው የሚውለው።
ህልሙ እየተበታተነ ተቸግረዋል። ከእንቅልፍ ውስጥ ሲነሱ ህልሙን እየረሱ ተማረዋል። እንግዲያውስ በትራሶ ላይ የሚገጠመውን dream memory card በመጠቀም እፎይ ይበሉ። እርስዎ ይተኙ፣ ህልሙን ጠዋት ይደርሱበታል።
እርስዎ ይተኙ፣ ህልሙን ጠዋት ይደርሱበታል። በጣም አሪፍ፣ ደስ ይላል አይደለ?
በጣም አሪፍ። ለምንድን ነው አሁን ይሄንን exercise እንድንሰራ ያስፈለገበት ምክንያት? ብዙ ጊዜ ስለ ንግድ ሀሳብ ማሰብ ስንፈልግ ብዙ ግደባዎች እናደርግና በራሳችን ላይ ይሄ think out of the box እንደሚባሉ ከሳጥኑ ወጣ ብሎ ለማሰብ፣ ምንም ነገር ሳይገድበን ወጣ ብለን ነገሮችን ለማየት እድል የሚፈጥርልን ልክ እንደዚህ ማሰብ። አሁን እናንተ አይ አልሰራውም፣ ይሄ ተቀባይነት የለውም፣ ይሄ እንዲህ አይሆንም ብላችሁ ምንም አይነት ግደባዎች በሌሉበት እንድታስቡና የተሻለ ይሄ የመፍጠር አቅማችንን እንድንጠቀም እድል ስለሚፈጥርልን ነው። ስለዚህ ከዚህ በኋላ የምናደርገው ምንድን ነው? ይሄንን ልምዳችንን ነው የምንቀጥልበት ማለት ነው። ምንም አይነት ግደባ ሳይኖረን መጀመሪያ ንግድ ሀሳባችንን እናወጣለን። ያን ያወጣናቸውን ሀሳቦች ደግሞ ይሰራል አይሰራም ብለን እንዴት እንገመግመዋለን፣ ደግሞ ቀጥለን እንመጣበታለን ማለት ነው። ይህንን ሀሳብ ግን እንዴት አሰባችሁ?
እኔ
ጉርሻው።
ሀሳብ ጉርሻው በተለይ ያው ካለኝ ችግር ነው ማለት አንዳንዴ አልጠግብም፣ ግን ይደክመኛል መብላት። ስለዚህ ዝም ብሎ ሰው ዝም ብሎ ቢያጎርስ ብዬ ስለማስብ ነው። ዝም ብሎ ሰው ይደክመዋል። ያው ቁጭ ብሎ ቀኑን ሙሉ የሚያጎርሰኝ ሰው ስለማይገኝ የሆነ ማሽን ነገር ቢኖር ግን ብዬ ስላሰብ ከራሴ ችግር አዎ።
ከራስሽ ችግር ተነስተሽ ነው። በጣም አሪፍ። አዲስስ?
ያው እንደሚታወቀው ከሆነ ሽንት ቤት እጥረት አለ በየቦታው ላይ እና አንዳንዴ ሰዎች ተቸግረው የሆነ አጥር ስር ቁጭ ብለው ሲሰሩ ታያለሽ እና ምናልባት እሱም እንደ አንድ መፍትሄ ሊሆን ይችላል። ሽንት ቤት ስለሌለ አካባቢ ላይ public ሽንት ቤት በየቦታው ሊኖር ይገባል፣ በቀላሉ ሊገኝ የሚችል እስካሁን ድረስ ብዙም ስለሌለ እኛ ሀገር ላይ ማለት ነው። So ለተወሰነ ሰው መጨነቅ የለበትም። አንድ ተፈጥሮ ሂደት ነው። መጸዳጃ መጠቀም ካለበት በቀላሉ ሊጠቀም የሚችለው ራሱ ይዞት ሊንቀሳቀስ የሚችል አይነት ሽንት ቤት ቢኖረው ምናልባት ወረፋ አይጠብቅ ምን አይጠብቅ ማለት ነው። ነፃ ይሆን ነበር። እሱን አስቤ ነው።
እያሰብኩት እኮ ነው በቦርሳችን ይዘን። ስለዚህ የሰዎች ችግር፣ ያለብን ችግር ይህንን ሀሳብ እንድታመጣ አድርጎሃል ማለት ነው። እሺ።
አዎ፣ የኔም ከችግር የተነስቼ ነው። ወደዚህ ጋር ስንመጣ ለዚህ ቀረጻ ታክሲ ሰልፍ አለ፣ ፀሐዩ ያው በጋም ስለሆነ ያለው ሁሉ ያን ሁሉ hassle መቀነስ ቢቻል ብዬ አሰብኩኝና ከዚህ በርሬ እዛ ቦታ ላይ የምፈልገው ቦታ ላይ ሊያደርሰኝ የሚችል ነገር ብዬ ሳስብ በቀላሉ ልለብሰው የምችለው ጃኬት ወደ ሀሳብ የመጣልኝና እዚህ ጋር አርማውን እንደዚህ crazy የሆነ idea ፍጠሩ ስትይ እሱ ነው ቶሎ ወደ ሀሳቤ
ወደ ሀሳብሽ የመጣው። ስለዚህ ሶስታችሁም ይህንን ሀሳብ ያመጣችሁት ካለባችሁ ከራሳችሁ ችግር አንጻር ያንን ችግር ለመፍታት የሚያስችል ሀሳብ ነው ያመጣችሁት ማለት ነው። ግን እስቲ ሌሎች የንግድ ሀሳቦች አሁን ከ crazy ደግሞ ወጣ እንበልና ዓለማችን ላይ የሚታዩ፣ ሀገራችን ላይ የምናያቸው የንግድ ሀሳቦች ምንጫቸው ምን ሊሆን ይችላል ብላችሁ ታስባላችሁ?
ያው ሁሌም አዳዲስ ቢዝነስ ይኖራል እንጂ ችግሮቹ ግን old ናቸው ወይም የበፊት ችግሮች ናቸው የሚባል አባባል አለ አይደለ? ስለዚህ ችግሮች አሉ። ከነዛ ችግሮች ነው ብዙ ጊዜ እንደ መፍትሄ የሆነው ቢዝነሱ ነው የሚመጡት እና ከችግሮች ነው በአብዛኛው የሚነሳው ብዬ አስባለሁ።
በጣም አሪፍ። አንዱ ችግሮቻችን ናቸው አይደለ? ብዙ ሀሳብ እንዲፈልቅ የሚያደርገው። ሌሎችስ ምን ሊሆኑ ይችላሉ?
ተጨማሪ ደግሞ ከዚህ በፊትም እኛ ስናወራ እንደነበረው ማድረግ ከምንወደው ነገር ስለ passion ጥልቅ ስሜት የሚለውን ነገር አውርተን ነበርና ያኔ የራሱ እኔ የመጡልኝ ሀሳቦች ነበሩ። ስለዚህ በዛ አይነት ብዙ ሰውም ከሚወደው ነገር ሲያደርገው ከሚያስደስተው ወይም ደግሞ ጎበዝ ከሆነበት ነገር የንግድ ሀሳብ ሊያፈልቅ ይችላል።
በጣም አሪፍ። ከጥልቅ ስሜቱ ጎበዝ ከሆነበት ከሚወደው ነገር ተነስቶ እኔ የምወደውን ነገር ለሌሎች ባደርገው ብሰራው ምን ሊሆን ይችላል፣ ተፈላጊነት ሊኖረው ይችላል ብሎ ከመነሳት ሌላስ?
ምናልባት ከምናነበው፣ ከምናያቸው፣ ከምንሰማቸው ነገሮች ሊሆን ይችላል። ወይም ደግሞ ሌሎች ውጤታማ በሆኑ ንግዶችን ማየት ልንነሳ እንችላለን። አብዛኛው almost አብዛኛው የሚባለው ንግዶች መነሻ የሚሆኑት ብዬ ማስበው እንደኔ ሌሎች ውጤታማ የሆኑ ሰዎችን ወይም ውጤታማ የሆኑት ንግዶችን አይተን ነው የሚሆነው። እዚህ አንደኛው መነሻ ሊሆን የሚችለው እሱ ሊሆን ይችላል ማለት ነው።
በጣም አሪፍ። ለምንድን ነው ይሄንን የጠየኳችሁ? አሁን ቀጥሎ የምናደርገው ምን አይነት ንግድ ላይ ብንሰማራ ብለን idea ምን ልናደርግ ነው? ልናመነጭ ነው። ስለዚህ የሀሳብ መመንጫዎቹ ደግሞ ምንድን ናቸው? ከየት ነው እነዚህ ሀሳቦች የሚመጡትን የሚለውን ካወቅን እነዛን በመጠቀም ሀሳቦቻችንን በደንብ ማውጣት እንችላለን ማለት ነው። ትንሽ እዚህ ጋር የተዘረዘሩ ወደ ስድስት የሚሆኑ የሀሳብ ማመንጫ ወይም ደግሞ የንግድ ሀሳብ የሚመጣባቸው መንገዶች አሁን አንዱ ቅድም ሊያ ያለችው ይሄ passion የምንለው ጥልቅ ስሜታችን፣ ይሄ interest ወይም hobby ብለን የምንላቸው ከዚህ በፊት ያወራናቸው አንዱ ትልቁ የሀሳብ ምንጭ፣ የንግድ ሀሳብ ምንጩ እሱ ነው። ስለዚህ ከምንወደው ነገር፣ ጉርሻ ስለምትወድ ነው አሁን አንዱ አይደል? ጉርሻ መውደዷ፣ የምንወደው ነገር በራሱ ምን ያደርገናል? የሀሳብ ምንጭ እንድናመጣ፣ ህልም መውደዷ ቅድም ምን አደረጋት? የሀሳብ ምንጭ እንድታመጣ አድርጓታል አይደል? ሌላው እነዚህ በጣም interest ኣችን በሆኑት ነገሮች ላይም ተንተርሰን ሀሳቦችን ምንድን ነው የምወደው በሚል እሱን ማምጣት ይቻላል ማለት ነው። ሌላኛው ነገር ደግሞ ካለን ክህሎቶችና ልምዶቻችን ወይም ደግሞ ምንድነው ይሄ expertise ወይም የተማርንበት የሙያ ዘርፍ በራሱ ምን ይነግረናል? በምን ምን አይነት የንግድ ሀሳብ ማምጣት እንዳለብን እሱ በራሱ ይነግረናል ማለት። ስለዚህ የሙያ ዘርፋችን፣ ክህሎቶቻችን፣ አመለካከቶቻችን በራሳቸው አንዱ የንግድ ሀሳብ ማመንጫዎች ናቸው ማለት ነው። ስለዚህ ምንድን ነው እኔ የተማርኩበት ዘርፍ፣ በጤና ተምሬ ከሆነ ከጤና አንጻር ላስብ እችላለሁኝ። ምን ልሰራ እችላለሁኝ ብዬ ላስብ እችላለሁኝ። የጣውላ እንትን ላይ አሁን ጎበዝ ብሆን፣ መቆራረጥ ምናምን ጎበዝ ብሆን የንግድ ሀሳብ ሊሆነኝ ይችላል። የጓሮ አትክልት መትከል ምናምን ላይ በጣም ክህሎቱ ካለኝ ምን ላደርግ እችላለሁ? ከዛ ውስጥ የንግድ ሀሳብ ላወጣ እችላለሁ ማለት ነው። ሌላኛው ደግሞ አዲስ ያለው ነው፣ የሌሎች ንግዶች ውጤቶች፣ ስኬቶች ምን ይነግሩናል? የእኛን የንግድ ሀሳብ የነሱን ተንተርሰን ምን እንድናደርግ ያደርገናል? የተሻለ የንግድ ሀሳብ እንድናመጣ ያደርገናል ማለት ነው። አሁን የ social media ውን ብናይ፣ አሁን ፌስቡክ፣ ይሄ የ online marketing አሁን ከዚህ በፊት ምንድነው successful መሆኑን ወይም ስኬታማ መሆኑን እያየን ነው አይደለ? ውጤታማ ነው። ስለዚህ እኛ ብንሰራበት ብለን ደግሞ እኛ ደግሞ የራሳችንን እሴት ጨምረንበት or የተሻለ አድርገነው በተሻለ መልኩ ልንተገብረው እንችላለን ማለት ነው። ሌላኛው ደግሞ ችግሮች ናቸው፣ ወይም ደግሞ ሌሎች የሚያነሷቸው ችግሮች። ብዙ ጊዜ እቃ ለመግዛትም ሄደን የሆነ ነገር እንዲህ በሆነ ኖሮ፣ እንዲህ ቢሆንልኝ ኖሮ፣ እንዲህ ማድረግ ቢችሉ ኖሮ የምንላቸው በጣም ብዙ ነገሮች አሉ አይደለ? የሰዎች የሚያነሱልን፣ እነሱ ይሄ ቢደረግ ኖሮ ሲሉ የምንሰማው፣ እኛም ደግሞ በራሳችን በቀን ተቀን ህይወታችን ውስጥ የሚያጋጥሙን ነገሮች፣ ለምሳሌ ማንን መውሰድ እንችላለን? ከዚህ ውስጥ የጥሩ እድልን አይደለ? ችግር ያመጣው፣ ችግር የወለደው ነው አይደለ? ብዙ ሰዎች ታክሲ ሲጠብቁ ፀሐዩ፣ ዝናቡ፣ ከእንደገና ደግሞ ሰዓት ቀጠሮ ሲያልፍባቸው እሷም ትሰማለች፣ እሷም የችግሩ ባለቤት ነች ራሷ ማለት። ስለዚህ ከችግሮቻችንና ከሌሎች ችግር ከምንሰማው፣ ችግሩ እንኳን እኛ ጋር ባይመጣ እንኳን ሌሎች ያንን ችግር ብለው ሲያነሱ ስንሰማ፣ ስለዚህ ከዛ ውስጥ ምን ማውጣት እንችላለን ማለት ነው? የንግድ ሀሳብ ማውጣት እንችላለን ማለት ነው። ሌላኛው እኚህ ሚዲያዎቹ ወይም ደግሞ የጋዜጣው ሊሆን ይችላል፣ መጽሔቶቹ ሊሆኑ ይችላሉ፣ ቴሌቪዥኑ ሊሆን ይችላል። በራሱ ምን ይነግረናል? የንግድ ሀሳብ ይነግረናል። እንዴት ሊነግረን ይችላል?
ማስታወቂያ ላይ ልናይ እንችላለን።
ማስታወቂያ ላይ ልናይ እንችላለን። እንዴት ነው እስቲ ማስታወቂያ አይታችሁ ወዲያው ማስታወቂያው ላይ አይታችሁ የንግድ ሀሳብ የሚሆንላችሁ፣ ወደ ንግድ ሀሳብ የምትቀይሩት?
ምናልባት የኛ ቅድም እንዳ ሊያ ያለችው ሌላ መጨመሪያ ማለት ነው፣ interest፣ hobby፣ ፍላጎቶቻችን አሉ አይደለ? ከእሱ ጋር ሊሄድ የሚችል እኔ ብሆን እንደዚህ አስተካክለዋለሁ፣ product ኡን አይተን ወይ ምርቱን ወይ ደግሞ አገልግሎቱን አይተን እኔ ብሰራው ይህንን ጨምሬ ይህን አስተካክዬ እንደዚህ አድርጌ ያመጣዋለሁ የሚለውን ሀሳብ ይፈጥርልናል። እዚህ የተሰራውን እንደ አዲስ አሻሽለን ልናመጣው እንችላለን። እሱ መሰረት አድርገን ልንጀምር እንችላለን ምናልባት።
በጣም አሪፍ። ለምሳሌ አሁን ሚዲያዎች በጣም በኩላሊት ህመምተኞች ብዙ ህመምተኞች እንዳሉ፣ በችግር ውስጥ እየተሳቃዩ እንዴት እንደሆነ ሚዲያው ሲያሳይ ወዲያው ምን እንላለን? ልክ አዲስ ቅድም እንደሚለው አይነት ሀሳብ ልናመነጭ እንችላለን። ለምን እኔ የኩላሊት ህመምተኞች እነሱንም እረዳለሁ፣ ለእኔም ደግሞ የንግድ ሀሳብ ነው፣ በዚህ ስራ ላይ ብሰማራ በጣም ደስተኛ ሆናለሁ ብለን እዛችሁ ሀሳቡ ሊመጣልን ይችላል። ሰዎች እዛ ላይ የሚቀርቡ ሀሳቦች፣ አንዳንድ የሚቀርቡ data ዎች ያነሳሱናል። በራሳቸው የሚሰጠን information ኖች ምን እንድናገኝ ያደርገናል? ሀሳብ እንድናገኝበት እድል ይፈጥርልናል ማለት ነው። ሌላ እኔ ደስ የሚለኝና የምወደው ብዙ ጊዜ የማደርገው ማለት ነው ባዛሮች። ባዛር በጣም የብዙ ሰው መዝናኛ ነው አይደለ? መዝናኛ እና እቃ ሄደን ገዝተን ምናምን ነው እንትን ተዝናንተንበት የምንመጣው ጭምር ማለት ወይ ደግሞ ሄዶ ዞሮ ማየት ጭምር ማለት ነው አይደል? እንደ መዝናኛም እየተቆጠረ ነው አሁን አሁን። ከዛ ባሻገር ግን ምንድናቸው? የንግድ ሀሳብ ማመንጫዎች ናቸው እንደዚህ አይነት ባዛሮች ምናምን ተብሎ ይታሰባል። እንዴት ነው የንግድ ሀሳብ ማመንጫ የሚሆኑት?
I think በጣም ብዙ የተለያየ እንትኖች ንግዶች እናይበታለን ባዛር ላይ። ስለዚህ diversity ም ስላለው እዛ ጋር የሚሸጠው ነገር እንትን ነው፣ ሌላም ነገር ሊሰራ እንደሚችል ብቻ open ነው environment ኡ። ሁሉም አይነት ንግድ አለ እዛ ቦታ ላይ።
ስለዚህ እንደ እኔ እሱ ይመስለኛል።
በጣም አሪፍ።
አንዳንዴ ደግሞ ምናልባት ባዛር ላይ የምታየው ትልልቅ ፋብሪካዎች ወይም ድርጅቶች ይዘውት የሚገቡትን እቃ ሊሆን ይችላል። So እነዛን እቃዎች አይተሽ እነዚህን እቃዎች ተፈላጊነታቸውን እኔ ያለሁበት ቦታ ላይ፣ ሰፈርሽ ሊሆን ይችላል፣ ቤተሰብሽ ውስጥ ሊሆን ይችላል፣ ወይም የስራ ቦታሽ ላይ ወስጄ ብሸጣቸው ብለሽ ልታስቢ ትችያለሽ። እንደ agent ም ልትሆኚ ትችያለሽ። በዛ ላይ አዳዲስ ነገሮች የሚታዩበት ነውና እዛው ላይም ለመፍጠር ይመችሻል ማለት ነው። ለዛ ይመስለኛል ባዛር።
ልክ ነው። ይሄ ነው እንግዲህ አይደለ? አንዳንዴ አትጓጉም? እንደ agent ብንሆን ጠይቃችሁ አታውቁም? Agent ለመሆን ምን ምንድን ነው የምትፈልጉት? እዚህ አካባቢ ይሄንን ምርት ለምን ወስጄላችሁ እኔ አልሸጥም ብለን ልንጠይቃቸው እንችላለን። አከፋፋይ ልንሆን እንችላለን፣ agent ልንሆን እንችላለን። ወይም ደግሞ ከነሱ ወስደን ደግሞ እኛ አካባቢ ሱቅ የራሳችንን ከፍተን ልንሰራ አዲስ ሀሳብ ከሆነ በተለይ ደግሞ በጣም እንጓጓለታለን። ይሄን ወስደን ተፈላጊ ነው እኮ ሊሆን የሚችለው፣ እንፈልገዋለን፣ ግን በአቅራቢያችን አቅርቦቱ ባለመኖሩ ነው የምንላቸው ደግሞ ብዙ የንግድ ሀሳቦች እዛ ውስጥ ይገኛሉ። ስለዚህ በዚህ መልኩ ምን ልናደርግ እንችላለን? ልንጠቀምበት እንችላለን ማለት ነው። እሺ፣ ይሄን ካልን እስቲ ደግሞ አሁን ወደ ራሳችን እንምጣና ምን ንግድ መስራት እንችላለን ወይም ምን አይነት የንግድ ሀሳቦች ከነዚህ ተንተርሰን ማመንጨት እንችላለን የሚለውን እኔና እስቲ እናንተ ልሰራበት እችላለሁ የምትሉትን አንድ ሶስት ቢዝነስ የሚሆኑትን እስቲ የንግድ ሀሳቦችን ለማውጣት ሞክሩ። እሺ፣ እስቲ የንግድ ሀሳብ ያወጣችኋቸውን ንገሩኝ። እስቲ ምን ምን የንግድ ሀሳብ አገኛችሁ?
እኔ ያወጣኋቸው አንደኛው የቆዳ ምርቶች ማምረት መስራትና መሸጥ ነው። የቆዳ
ምን አይነት ምርቶች?
እነዚህ wallet፣ ቀበቶ፣ ቦርሳ hand made የሆኑ፣ በፋብሪካ level ሳይሆን ቤት ውስጥ የሚሰሩ አዳዲስ ዲዛይኖች፣ በተለይ ደግሞ custom made የሆኑ ሰው በሚፈልገው order መስራት ነው አንድ ያመጣሁት። ሌላኛው ደግሞ እንደ amusement park ነው። አሁን ላይ ትንሽ እንትን ሰውም ፊት እየሰጠው የመጣ ነገር ይመስለኛል። ፓርኮች፣ እንደዚህ መዝናኛ ቦታዎች እና ሰፊ የሆነ amusement park ከአዲስ አበባ ወጣ ያለ ቦታ ላይ ነው ያሰብኩት። ሌላኛው ደግሞ architecture ትምህርት ቤት፣ ልክ አሁን እንደ ለ IT ሲባል ሂልኮ አለ ምናምን እና architecture ግን በተለይ አሁን building ኦች በጣም እየተሰሩ ስለሆነ እዚህ ሀገር ውስጥ እነዚህ ተማሪዎች የሚወጡበት ለ architecture ብቻ የሚሰራ ትምህርት ቤት ማለት ነው።
አሪፍ። እሺ።
እኔ ጋም ሶስት ነው። አንደኛው የቡና ማቀነባበሪያና መሸጫ ነው። ማለት ቡናውን ተቆልቶ ተፈጭቶም ብሎ ታሽጎ የሚሸጥ ነው።
ከመፈልፈል አይጀምርም።
ባይሆን ለመፈልፈል የሚሆን አለ። ሁለተኛው ቢዝነስ እንደውም እሱ ነው።
ነው እንዴ? እሺ።
ሁለተኛው በጣም እንትን የእንስሳት ተዋጽኦ ነው፣ ግን I mean ዶሮ እርባታ፣ specific ዶሮ እርባታ ነው። ሶስተኛ ደግሞ ትንሽ ከእሷ ጋር የሚመሳሰል እንትን ያለው ለ special need የሆኑ፣ የተለየ የተለዩ ፍላጎት ያላቸው ህጻናቶች የሚሆን ትምህርት ቤት መክፈት ነው። ሶስት ነው።
በጣም አሪፍ። እሺ።
እሺ፣ እኔ ብዙ ጊዜ ስለ ንግድ ሳስብ ብዙ የሚመጡልኝ ሀሳቦች አሉና የመጀመሪያው የጌጣጌጥ ማምረቻ ወይም ደግሞ ጌጣጌጥ መሸጥ፣ የጆሮ፣ የእጅ፣ የአንገት ጌጣጌጦችን እነዚህም ማለት ነው። ሌላኛው ደግሞ የመዋቢያ እቃ ወይም ኮስሞቲክስ መሸጥ እያስመጡ፣ የመጀመሪያው ማምረት ነው። ሌላኛው day care እና አንደኛው ደግሞ ባልትና፣ እነዚህ ነው ያሰብኩት።
በጣም አሪፍ። እሺ፣ መረጥን። አሁን መምረጡ ሀሳቡን እንግዲህ ቢያንስ የሆነ ነገር አግኝተናል አይደለ? ሀሳብ አግኝተናል። አሁን ከቀድሙ ወደ ምሩ መተናል። አሁን ይሄ ብቻ በቂ ነው ወይ? ሀሳብ አገኘን። በጣም አሪፍ። በቃ እንቀጥል እንግዲህ አንዱ ምረጡና እንቀጥል ብንል ይሄ የሚያስኬድ ይመስላችኋል ወይስ ምን ማድረግ ይጠበቅብናል? አሁን ሀሳቡን አወጣችሁ፣ ምን ማድረግ ይጠበቅብናል?
የሁሉም ነገር መነሻው ሀሳቡን ነው የሚሆነው። ከዛን ሀሳቡን ወደ እውነታው ሊያመጣው የሚችለው ነገሮች ደግሞ ግብአቶች ያስፈልጉታል። እኔ ጋር ምን አለ? የመጀመሪያ አካባቢ ላይ ፕሮግራሙን ስንጀምር የመጀመሪያዎቹ እንትን ላይ እንዳወራ ነው የሀብት የምንላቸው ሀብቶች ብለን የዘረዘርናቸው ስምንት ሀብቶች አይነቶች አሉ አይደለ? ከዛ ውስጥ እኔ ጋር ምን አለ፣ በአካባቢ ምን አለ፣ ማህበረሰብ ውስጥ ምን አለ ከሚለው አንጻር ከእሱ ጋር አብሮ መሄድ መቻል አለበት ስራውን ለመስራት።
ስለዚህ እሱ ግንዛቤ ውስጥ መክተት አለብን። እኛ ጋር ያለውን ሀብት መጀመሪያ እሱ ማየት አለብን ማለት ነው። ከዛ
በጣም አሪፍ። ስለዚህ ሀዲስ እንዳለ ሀብቶቻችን አንደኛው በደንብ መለያ የሚያስችለን ነገር ሀብት አለኝ የለኝም የሚለው ከዚህ በፊት ያየናቸው ስምንቱን ሀብቶቻችንን ማየት ይኖርብናል ብሏል። ከዚህም ባሻገር ደግሞ ማየት የሚኖርብን እና መመርመር ያለብን እና በደንብ ማጥናት ያለብን ሶስት ተጽዕኖ ፈጣሪ፣ አንደኛው ሀብት እንዳለው ሀብትን ነው የምናየው። ሌላኛው ደግሞ እኛ ያንን ነገር እንወደዋለን ወይ የሚለውን በደንብ መመርመር ይኖርብናል። ሌላኛው ደግሞ ደንበኛ፣ ትልቁ ነገር ደግሞ እሱ ነው። ደንበኛስ ይሄንን እኔ ልሰራ ያሰብኩትን የንግድ ሀሳብ ይፈልገዋል ወይ? በዛ ቢዝነስ ያንን business idea ብተገብረው ሊቀበለኝ ይችላል ወይ? የእሱን ችግር ይፈታለታል ወይ የሚለውን በደንብ እነዚህን ሶስት ተጽዕኖ ፈጣሪ እንትኖችን ሀሳቦችን ይዘን በደንብ መገምገም ይኖርብናል። ለዛ የሚረዳንን እዚህ ጋር የተዘጋጀላችሁ ወረቀቶች አሉ። እነሱን ወረቀቶች እዚህ ጋር የሚመጣ አንድ quadrant አለ። Quadrant ኡን በመጠቀም በደንብ እንፈትሻቸዋለን። እስቲ እሱን እንመልከትና እንፈትሽ በዛ እሱን ተጠቅመን። እሺ፣ እንግዲህ አሁን ይሄኛው አንዱ የኛ ንግድ ሀሳብ መተግበር ይችላል አይችልም የሚለውን የምንፈትሽበት ቅጽ እንበለው ወይም እነዚህ ሳጥኖች ናቸው። እነዚህ ሳጥኖች ምንድን ነው የሚያሳዩን? እዚህ ጋር እንደምታዩቸው አራት ሳጥኖች አሉን። እዚህኛው ላይ አንደኛ፣ ሁለተኛ፣ ሶስተኛ፣ አራት ሳጥኖች አሉ። እነዚህ አራት ሳጥኖች እዚህ ጋር እንደምታዩት ያሉን ሀብቶችን የምንገመግምበትና እዚህኛው ጋር ደግሞ የደንበኞችንና የእኛን ፍላጎት በደንብ የምናጣራበትና የምንፈትሽበት ቅጽ ነው ማለት ነው። እዚህ ጋር የሚወድቅ የንግድ ሀሳብ ብለን ብንወስድ እዚህ ጋር ምን ነው የሚያሳየን? ያሉን ሀብቶች እነዛ ከስምንቱ ሀብቶች ውስጥ እና እዚህ ጋር ካለን ከደንበኛ እኛ ደንበኞችን ከማርካት አንጻርና እኔ ወደዋለሁ ወይስ ፈልገዋለሁ የሚለውን ምንድን ነው የሚያሳየው ይሄ ሳጥን? ሁለቱም ዝቅተኛ መሆኑን ነው የሚያሳየን። ከዚህ በታች ያለው ምንድነው? ከግማሽ በታች ነው አይደለ? ከግማሽ በታች ከሆነ ይሄኛው ቅጽ ምንድነው የሚያሳየን? ዝቅተኛ መሆኑ ሁለቱም ማለት ነው። ሀብትም ከሌለ፣ ደንበኛ ፍላጎትም ከሌለ፣ ሌላኛው ደግሞ ምንድነው እኛም ፍላጎት ከሌለ እዚህ ላይ ነው የምናስቀምጠው የንግድ ሀሳቡ ማለት ነው። ወደዚህኛው ስንመጣ ደግሞ ሀብት በጣም ኖሮን ግን ምን ያልሆነ፣ ያንን ለመተግበር የሚያስችል አቅምም ሀብትም በጣም አለን ማለት ነው። ግን ምን የለንም? ደንበኛ ፍላጎት የደንበኛን ፍላጎት የለውም። እኛም ደግሞ በዚህ ንግድ ላይ ፍላጎቱ ለመተግበር ፍላጎቱ የለንም ማለት ነው። ስለዚህ ይሄን እንደዚህ አይነት የንግድ ሀሳቦች ሲሆኑ እዚህ ጋር እናስቀምጣቸዋለን ማለት ነው። ወደዚህኛው ስንመጣ ደግሞ ምንድነው የሚያሳየን? በጣም ከፍተኛ የሚሆነው የምንድነው? የደንበኛ ፍላጎትና የኛ ፍላጎት በጣም ከፍተኛ የሆነውን እዚህ ጋር እናስቀምጣለን። ነገር ግን ሀብታችን ምንድነው? ለዛን ለመተግበር የሚያስችለን ሀብት ግን ምን ሲሆን፣ ዝቅተኛ ሲሆን ደግሞ እዚህ ጋር እናስቀምጠዋለን ማለት ነው። እቺ ሶስተኛዋ ጋር ስንመጣ ግን ሀብቱም አለን፣ ደንበኛም ይፈልገዋል፣ እኛም እንወደዋለን ማለት ነው። እሱን እዚህ ጋር እናስቀምጣለን ማለት ነው። ስለዚህ ይሄንን በሰጠኋችሁ እዚህ ጋር በእነዚህ ወረቀቶች የንግድ ሀሳቦቻችሁን አምጥታችሁ እዚህ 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 ላይ ትለጥፉታላችሁ ማለት ነው። ምንድን ነው የሚነግረን? ይሄ ምን ነገረን?
የነገረን ነገር ዝም ብለን አሁን ብዙ business idea ዎች ስላሉን ብቻ ወደ ስራ እንደማንገባ ነው። ሀብቶቻችንን ያሉንን check ማድረግ አለብን። ላሰብኩት የቢዝነስ ሀሳብ እንዴት ልጠቀምባቸው እችላለሁ፣ በዙሪያዬስ አሉ ወይ እነዛ ሀብቶች የሚለው ማወቅ አለብን። ሁለተኛው ደግሞ እነዛ ሀብቶች እንኳን ቢኖሩን ግን ለደንበኛዬ ሳቢ ነው ወይ ይሄ የቢዝነስ ሀሳብ የሚለው ማወቅ አለብን። ለደንበኛ ሳቢ መሆኑ ብቻ ደግሞ በቂ አይደለም። ከዛ በኋላ ደግሞ ለእኔስ እንዴት ነው፣ attract ያደርገኛል፣ እወደዋለሁ ወይ ወድጄ የምሰራው ቢዝነስ ነው ወይ የሚለውንም ማወቅ ይኖርብናል ማለት ነው።
በጣም አሪፍ። ስለዚህ የትኛው ቁጥር ላይ ያረፈው ነው ለእኛ ትክክለኛ መተግበር የምንችለው ብላችሁ ያሰባችሁት የኛው ላይ ያለውና ሶስተኛ ላይ ያለውን? ለምንድነው ሶስተኛ ያልነው? ሁለቱም ከፍተኛ ውጤት ስላላቸው አይደለ? ሀብቱም አለን፣ ሌላው ደግሞ ለ customer ኦቻችን ሳቢ ነው፣ እኛም ደግሞ እንወደዋለን ነው። ይሄኛውስ እዚህ ጋር ያለውን ምን እናድርግ?
ይሄኛው ያው ለእኔም ለደንበኛዬም ሳቢ ሊሆን ይችላል፣ ግን መሳቡ ብቻ ጥቅም የለውም። ምክንያቱም ሀብቶች ያስፈልጉናል። ገንዘብ ከሌለኝ apply ማድረግ አልችልም ወይም መተግበር አልችልም። ገንዘቡ ብቻ ሳይሆን እኔም skill ኡ ላይኖረኝ ይችላል። የ skill ኡን ማወቅ ይኖርብኛል። ኔትወርኩ ላይኖር ይችላል። እነዚህን ሁሉ check ማድረግ ይኖርብናል ማለት ነው።
ስለዚህ ምን እናድርጋቸው? እነዚህ አያስፈልጉ የምንላቸው ናቸው።
ንግዱን በላይኛው ጀምርና በኋላ ግን በዛኛው ጠንካራ ስንሆን ደግሞ ለወደፊት ደግሞ እሱኛውን ወደ ተግባር እንገባበት እንችላለን ማለት ነው። ከዛኛው ሀብት ከዛኛው ንግድ ላይ ተነስተን ማለት ነው።
በጣም አሪፍ። ምንድነው የሚያሳየን? እነዚህ በትክክል ምንም አይነት እንትን ሳይፈልጉ መተግበር የሚችሉ ናቸው። እነዚህ ግን ሀብቱን ማግኘት የምንችል ከሆነ፣ በጣም አስፈላጊ የ customer ፍላጎት በጣም ያለው ሆኖ ግን ሀብቱ ከሆነ ችግሩ፣ ሀብቱን ማምጣት የምንችል ከሆነ፣ means የምናገኝለት ከሆነ በደንብ መፈተሽ ይኖርብናል። ስለዚህ ግን ምን መሆን የሚችል ነው? መተግበር የሚችል ግን በእኛ ነው መተግበር ያልቻለው ማለት ነው። ይሄኛው አይደለ? በእኛ መተግበር አልቻለም። ለወደፊት ግን እድል እጣ ፈንታ ሊደርሰው ይችላል ማለት ነው። ይሄን ሙሉ ለሙሉ የምንጥለው ነው ማለት ነው። ወደዚህኛውም ስንመጣ ተመሳሳይ እዚህ ጋርና እዚህ ጋር የወደቁትን ምን አናደርጋቸው ማለት ነው፣ የማንጠቀምባቸው የንግድ ሀሳቦች ናቸው። ምክንያቱም ዋናው ምንድነው? እኛ ካልወደድነው፣ customer ጋር ሳቢ ካልሆነ ምንም ሀብቱ ቢኖረን እንኳን ምን አይሆንም፣ ሊያተርፈን አይችልም ማለት ነው። እነዚህን ሶስት ሀሳቦች ይዘን ቀጣይነት ላለው ከዚህ በኋላ በምንሰለጠናቸው ስልጠናዎች በደንብ እየፈተሽን እየሰራንበት የምንሄደውን የንግድ ሀሳብ አወጣን ማለት ነው። ተሳክቶልናል። እንግዲህ ተመልካቾቻችን፣ እናንተም ቤታችሁ ሆናችሁ የንግድ ሀሳቦቻችሁን እንዳመነጫችሁና የንግድ ሀሳቦቻችሁን እንደፈተሻችሁ ተስፋ እናደርጋለን። ለሚመጣው ሳምንት ዛሬ ባመነጫችሁት የንግድ ሀሳቦቻችሁ ተንተርሰን ቀጣይ ያሉትን session ኦቻችንን አብራችሁን እንደምትቆዩ ተስፋ እናደርጋለን። ሀሳብ አስተያየቶቻችሁን እዚህ screen ኡ ላይ በምታገኙት አድርሱን እያልን እስከ ሳምንት መልካም ሳምንት።